በዚህ ቪዲዮ ስለ relation እናያለን። የ11ኛ ክፍል unit 1 ማለት ነው። Relation በአማርኛ ዝምድና ማለት ነው። ስለዚህ የተለያየ አይነት ዝምድና አለ real life ላይ። ለምሳሌ በአባትና በልጅ፣ በወንድምና በእህት፣ በእናትና በልጅ መካከል የተለያየ አይነት ዝምድና አለ። የተለያየ አይነት relation አለ real life ላይ። በ mathematics ም ስንመጣ የተለያየ አይነት relation አለ፣ በዋናነት በቁጥሮች መካከል ማለት ነው። ለምሳሌ x ከ y ያንሳል ካልን የ x እና የ y relation ምንድን ነው? x ከ y ማነሱ ነው ማለት ነው። ስለዚህ የሆነ criteria አስቀምጠንለታል ሁሉ ጊዜም ቢሆን ለዚህኛው ማለት ነው። ስለዚህ በ x የምንላቸው የሆነ ቁጥሮች ወስደን y የምንላቸውንም የሆነ ቁጥሮች ወስደን ከ x የሚበልጡ ማለት ነው። Relation create አደረግን ማለት ነው በሁለቱም መካከል። ወይም ደግሞ L የሚባለው line ከ M ከሚባለው line ጋር perpendicular ናቸው ካልን በ L እና በ M መካከል የሆነ አይነት relation አለ ማለት ነው። ያ ምንድነው? ሁለቱ line ኖች perpendicular መሆናቸው ነው። ይሄ ሁሉ relation ን ነው የሚገልጸው በሁለት ነገሮች መካከል ማለት ነው። ስለዚህ relation የምንለው አንድን ስብስብ፣ በዋናነት በዚህ chapter የምናየው የቁጥሮችን ስብስብ ነው። የሆኑ የቁጥሮች ስብስብ ከሆኑ የቁጥሮች ስብስቦች ጋር ያለውን ዝምድና ወይም relation ን ነው የሚገልጸው። ለምሳሌ እዚህኛው x ከ y ያንሳል በሚለው ምሳሌ ላይ ብዙ ቁጥሮችን መውሰድ እንችላለን። ለምሳሌ አንድ ያንሳል ከሁለት ማለት እንችላለን። አምስት ያንሳል ከዘጠኝ ማለት እንችላለን። -2 ያንሳል -1 ማለት እንችላለን። እነዚህ ሁሉ አንድ የቁጥሮች ስብስብ ከሌላ ቁጥሮች ስብስብ ጋር ያለው relation ነው የሚገልጸው። ስለዚህ የመጀመሪያው ስብስብ የሚሆነው አንድ፣ አምስት እና -2 ነው ማለት ነው። በዚህ በኩል ያሉት ማለት ነው። የሚያንሱት ቁጥሮች እንደ አንድ ስብስብ ልንወስዳቸው እንችላለን። የሚበልጡትን ቁጥሮች ደግሞ ሁለት፣ ዘጠኝ፣ negative አንድን እንደ አንድ ስብስብ ወስደን እናስቀምጣቸው እንችላለን። Sorry፣ ይሄኛው -1 ነው የሚሆነው አንድ ሳይሆን። ስለዚህ አንድ relation፣ አንድ የቁጥሮች ስብስብ ከሌላ የቁጥሮች ስብስብ ጋር ያለውን ዝምድና በዚህ መንገድ እንገልጻለን ማለት ነው። ይሄኛውን የመጀመሪያውን ስብስብ በ relation domain ብለን እንጠራዋለን። ምክንያቱም መጀመሪያ ላይ የሚገኘው፣ በኋላ relation ን በደንብ define ስናደርግ በግልጽ እናየዋለን። ሁለተኛውን ስብስብ ደግሞ range ነው የምንላቸው፣ ሁለተኛውን ስብስቦች ወስደን ማለት ነው። እስቲ የመጀመሪያውን ስብስብ A እንበለው፣ የሁለተኛውን ስብስብ ደግሞ B እንበለው። ስለዚህ relation define ስናደርግ relation የምንለው ማንኛውም ordered pair ነው። ይሄ ordered pair ደግሞ የ A cross B ወይም ደግሞ Cartesian product ይባላል። ይሄኛው ስለ ስብስብ ስትማሩ ትዝ ካላችሁ ዘጠነኛ ክፍል ላይ ይመስለኛል ተምራችሁት ነበር። ይሄኛው A cross B Cartesian product ይባላል። ወይም A cross B እንለዋለን። Relation የምንለው የ A cross B ማንኛውም ስብስብ ያለበትን ምክንያት በግልጽ እናየዋለን። A cross B ከ B cross A ይለያል። A cross B የምንለው የመጀመሪያውን ስብስብ ለምሳሌ አንድን እንወስድና ከአንድ ነው የምንጀምረው፣ ከ B ላይ የሚገኙ ስብስቦች ጋር ከሁሉም ጋር እናዛምደዋለን። Ordered pair እንሰራለን። አንድን ከሁለት ጋር፣ ከዘጠኝ ጋር፣ ከአንድ ጋር። አንድን ከጨረስን በኋላ ደግሞ ወደ አምስት እንመጣለን። ወደ ሁለተኛው element ማለት ነው። አምስት ጋር መተን ደግሞ አምስትን ከሁሉ ከሶስቱም ጋር አንድ ላይ እንዳለ ነው ማለት ነው። ከሁለት ጋር፣ ከዘጠኝ ጋር፣ ከአንድ ጋር relate እናደርገዋለን። ከዛ ደግሞ -2 ጋር እንመጣና እንደዛው ከሶስቱም ጋር relate እናደርገዋለን። ይሄኛው A cross B ነው። B cross A ከሆነ ግን ከ B ነው የምንነሳው። እዚህ ሁለትን እንይዝና ከሶስቱም ጋር relate እናደርገዋለን። ዘጠኝን እንይዝና ከሶስቱም ጋር relate እናደርገዋለን። ይሄኛው ordered pair ነው የምንሰራው። አንድን ወስደን ከሶስቱም ጋር relate እናደርገዋለን። በዚህ case A cross B ነው የሚለው። A cross B የምንለው ቅድም እንደነገርኳችሁ ከአንድ ነው የምንጀምረው። አንድን ወስደን ከሶስቱም ጋር፣ አንድን ከሁለት ጋር፣ አንድን ከዘጠኝ ጋር፣ አንድን ከአንድ ጋር። እዚህ ጋር አንድ ይሄኛው -1 ነው። Sorry፣ ስህተት ሰርቻለሁ እዚህ ጋር። So አንድን ወስደን ከሶስቱም ጋር relate አደረግን ማለት ነው። በተመሳሳይ መንገድ አምስትን ወስደን ከሶስቱም ጋር relate እናደርጋለን። -2ን ወስደን ከሶስቱም ጋር relate እናደርጋለን። ስለዚህ A cross B አገኘን ማለት ነው። ይሄኛው በ bracket ውስጥ የሚገኙት ordered pair ይባላሉ። Ordered pair የምንለው pair ማለት ሁለት አይደል? Ordered የሆነበት ምክንያት ደግሞ x component ይባላል የመጀመሪያው፣ ሁለተኛው y component ይባላል። X component ላይ የሚገኙት ወይም የመጀመሪያው coordinate የምንላቸው ማለት ነው የ A element ኦች ናቸው። Domain ያልኳችሁ ማለት ነው።
ስለዚህ domain ኦች ሁልጊዜም ቢሆን x ላይ የሚገኙት አንድ domain ነው ለምሳሌ x ላይ የሚገኘው፣ አምስት domain ነው ለምሳሌ x ላይ የሚገኘው፣ -2 domain ነው ለምሳሌ። So domain ያልኳችሁ ሁልጊዜም ቢሆን የመጀመሪያው component ላይ የሚገኘው፣ የመጀመሪያው component ወይም x component ነው የሚባለው። Range ደግሞ ሁልጊዜም ቢሆን ሁለተኛው component ላይ የሚገኘው ወይም y component የምንለው ላይ የሚገኘው ማለት ነው። ስለዚህ domain እና range ልዩነቱ ይሄ ነው። ስለዚህ relation ን define ስናደርግ relation የ A cross B ማንኛውም ስብስብ ነው። ማንኛውም ስብስብ ነው ያልኳችሁ ምክንያት አለኝ። ምክንያቱም አሁን ይሄ በአጠቃላይ የ ordered pair ኦች ስብስብ ይባላል። ስብስብ curly brace አለው እዚህ ጋር፣ curly brace ኡ እዚህ ጋር ይዘጋል። እዚህ ጋር element ኦች ተዘርዝረዋል። እነኚህ element ኦች ordered pair ኦች ናቸው። Ordered pair የምንለው እንደነገርኳችሁ በቅንፍ ውስጥ አስቀምጠን ሁለት ቁጥሮች አሉት፣ x እና y component ብያችኋለሁ። ይሄ ordered pair ይባላል። Relation የምንለው የ ordered pair ኦች ስብስብ ነው። ስብስብ የሆነበት ምክንያት ደግሞ curly brace ስላለው ነው እና እያንዳንዱ ordered pair ኦች በ comma ይለያያሉ። ስለዚህ ይሄ እንዳለ በአጠቃላይ ስብስብ ነው። Relation የምንለው ደግሞ ከዚህ ስብስብ ውስጥ የፈለግነውን ያህል element ወስደን፣ የፈለግነውን ያህል ordered pair ወስደን ስናስቀምጥ፣ ሌላ ስብስብ ስንሰራ ከ A ወደ B relation ሰራን ማለት ነው። ምክንያቱም ለምሳሌ ይሄኛውን አንድና ሁለትን ስንመለከት አንድ A ላይ የሚገኘው፣ ሁለት ደግሞ B ላይ የሚገኘው፣ እዚህ እችኛው ordered pair ብቻ በ A እና በ B መካከል relation ፈጥራለች፣ ዝምድና ፈጥራለች። አንድን ከሁለት ጋር አያይዘነዋል። ስለዚህ አንድን ከሁለት ጋር relate አድርገነዋል። ስለዚህ relation create አደረግን ማለት ነው። እችኛውን ብቻ ወስደን ብናስቀምጥ relation አለ፣ relation ሰራን ይባላል። ወይም ደግሞ ከፈለግን ሁሉንም ወስደን ብናስቀምጥ relation ይባላል ይሄኛው። ምክንያቱም ይሄ በአጠቃላይ ከ A ወደ B ያለው relation የሚገልጸው፣ ወይም ሶስቱን ብቻ ወስደን ብናስቀምጥ አሁንም relation ይባላል። ሁለትም ብቻ ብንወስድ relation create አደረግን ይባላል። ስለዚህ የ A cross B ማንኛውም ስብስብ relation ይባላል ብያችኋለሁ። ለምሳሌ አንድ relation create ብናደርግ ከዚህ ማለት ነው አንድ ሁለትን የመጀመሪያ ordered pair መውሰድ እንችላለን። አምስት ሁለትን ወስደን፣ አምስት አንድን ወስደን፣ -2 ሁለትን ወስደን የኛውን አንድ relation create አደረግን ማለት ነው። የማወራው ሀሳብ ግልጽ ነው ብዬ አስባለሁ። የ A cross B ማንኛውም ስብስብ relation ይባላል። ወይም ደግሞ ሌላ ምሳሌ ስናይ -2 ሁለትን የኛውን ordered pair ወስደን እና -2 ዘጠኝን ወስደን፣ ሁለቱን ብቻ ወስደን ብናስቀምጥ አሁንም relation ሰራን ነው የሚባለው። ሙሉን ወስደንም ብናስቀምጥ relation ነው የሚባለው። ገብታችኋል? የዚህ የ A cross B ማንኛውም ስብስብ relation ይባላል። Empty set አይሆን ወይም ባዶ ስብስብ አይሆን እንጂ አንድም ብቻ ወስደን ቢሆን relation create አደረግን ነው የሚባለው። ግን ባዶ ስብስብ ከሆነ፣ ምንም አይነት ordered pair በውስጡ ከሌለው ከ A ወደ B ምንም relate አያደርግም። A ን ከ B ጋር የሚያገናኘው ነገር የለም ባዶ ስብስብ ከሆነ ማለት ነው። እዚህ ባዶ ስብስብ አይሁን እንጂ አንዷንም አንድ ordered pair ም ቢኖረው relation ይባላል ማለት ነው። ስለዚህ relation የምንለው አንድን ስብስብ domain ን ከ range ጋር relate የሚያደርግ ነው ማለት ነው። ስለዚህ የእያንዳንዱ ordered pair የመጀመሪያው element domain ነው። እዚህ ውስጥ ነው የሚገኘው፣ element ውስጥ ነው የሚገኘው። ሁለተኛው component ወይም ደግሞ y የምንለው range ይባላል። ምክንያቱም B ውስጥ ነው የሚገኘው። እዚህ domain እና range ግልጽ ነው ብዬ አስባለሁ። ይህንን ምሳሌ እንመልከት እስቲ። እዚህ ጋር relation ተሰጥቶናል። ይህ relation አንድ፣ ሁለት፣ ሶስት፣ አራት፣ አምስት ordered pair ኦች አሉት። የተጠየቅነው domain እና range ፈልጉ ነው። ቅድም እንደነገርኳችሁ domain የምንለው የእያንዳንዱ ordered pair የመጀመሪያው component ነው ብያችኋለሁ። እዚህ የመጀመሪያዎቹን component ወስደን domain ብለን መዘርዘር እንችላለን ማለት ነው። እዚህ domain ኣችን 45፣ 48፣ 41፣ 46 እና 50 ይሆናሉ ማለት ነው። Range ደግሞ የ relation እያንዳንዱ ordered pair ሁለተኛው component ነው። ስለዚህ 65፣ 68፣ 62፣ 66 እና 70 የዚህ relation range ይባላሉ ማለት ነው። እዚህ ጋር ደግሞ relation ተሰጥቶናል። ይህ relation ግን በግልጽ አይደለም የተቀመጠልን። ይህ relation የተሰጠን relation እንደዚህ ነው። x እና y component ወይም ordered pair ነው ብሎናል። Ordered pair መሆኑን ገልጾልናል። እዚህ ጋር እያንዳንዱ element ordered pair መሆኑን እዚህ ጋር አስቀምጦልናል። x comma y ነው ብሏል። ግን ያሉት ordered pair ኦች በግልጽ አልተቀመጡልንም። ስለዚህ በመጀመሪያ ordered pair ኦችን ነው ማስቀመጥ ያለብን ማለት ነው። y እኩል ይሆናል x square ብሎ ሰጥቶናል እዚህ ጋር equation። ስለዚህ y ን የምናገኘው X ን square አድርገን ነው ማለት ነው። እና x ደግሞ የ x element ኦች እነዚህ ሰጥቶናል። ስለዚህ x ተሰጥቶናል ማለት ነው። -2፣ -1፣ 0፣ 1 እና 2 ነው x። ስለዚህ y የምናገኘው ደግሞ x ን square አድርገን ነው። ስለዚህ ይህንን relation ስናስቀምጥ ምንድነው የምናደርገው? መጀመሪያ የተጠየቅነው ጥያቄ ሁሉንም element ኦች list አድርግ ነው። የዚህ relation ሁሉንም ordered pair list አድርግ ነው። እዚህ list ስናደርግ በ x ቦታ -2 እንከታለን። መጀመሪያ x ቦታ -2 ስናስቀምጥ y ምንድን ነው የሚሆነው? X square ነው የሚሆነው። ይህ -2 square አራት ነው። ሁለተኛ ደግሞ -1 እንወስዳለን በ x ቦታ። -1ን square ስናደርግ y አንድ ይሆናል። ሶስተኛ ደግሞ x ን ዜሮ እንወስዳለን። ዜሮን square ስናደርግ ዜሮ ነው የምናገኘው። አራተኛ ላይ አንድን እንወስዳለን። አንድን square ስናደርግ አንድ ነው የምናገኘው። አምስተኛ ላይ ሁለትን እንወስዳለን። ሁለትን square ስናደርግ አራት ነው የምናገኘው ማለት ነው። ስለዚህ በዚህ መሰረት relation ኑን የ relation ኑን ሁሉንም element ኦች list ማድረግ ችለናል ማለት ነው። በመቀጠል ደግሞ ሁለተኛ ላይ domain ና range እንድንፈልግ ነው የተጠየቅነው። Domain ና range ቅድም እንደነገርኳችሁ domain የምንለው የ relation ኑ የመጀመሪያዎቹ element ኦች ናቸው። የ ordered pair ኦቹ የመጀመሪያዎቹ component domain ይባላሉ። ስለዚህ -2፣ -1፣ 0፣ 1፣ 2። ስለዚህ እዚህ ጋር እንደምታዩት እነኚህ element ኦች የ x element ኦች ናቸው። ይህም የመጀመሪያው ስብስብ ማለት ነው። ሁሉ በአጠቃላይ ሁለት፣ -1፣ 0፣ 1 እነኚህ domain ኦች ናቸው። Range ደግሞ ሁለተኛው component ኦቹ ናቸው። የእያንዳንዱ ordered pair ሁለተኛው component ኦች። ስለዚህ አራት፣ አንድ፣ ዜሮ፣ አንድ በድጋሚ ስለሆነ መጻፍ አይጠበቅብንም። አንዴ ጽፈነዋል። አራትም ድጋሚ ስለሆነ መጻፍ አይጠበቅብንም። ስለዚህ አራት፣ አንድ፣ ዜሮ range ኣችን ይሆናል ማለት ነው። የመጨረሻ ጥያቄ ይህንን እንስራና ይህን ቪዲዮ በዚህ ላይ እናጠናቅቃለን። ከቅድም ጋር ተመሳሳይ ነው ይሄኛውም። እዚህ element ኦቹን list ስናደርግ፣ የዚህ relation element ኦች list ስናደርግ ቅድሙ መንገድ ነው የሚሆነው። በ x ቦታ ዜሮ ስንከት y ዜሮ square ዜሮ ነው፣ -2 ይሆናል። በ x ቦታ አንድ ስንከት አንድ square አንድ ነው፣ አንድ ሲቀነስ ሁለት -1 ይሆናል። በ x ቦታ ሁለት ስንከት ሁለት square አራት ሲቀነስ ሁለት ሁለት ይሆናል። ሶስት ስንከት ሶስት square ዘጠኝ ሲቀነስ ሁለት ሰባት ይሆናል። አራት ስንከት 16 ሲቀነስ ሁለት 14፣ አምስት ስንከት 25 ሲቀነስ ሁለት 23 ማለት ነው። Relation ኣችን ይሄ ነው የሚሆነው። Domain የመጀመሪያዎቹን element ኦች ወስደን እናስቀምጣለን። Range ደግሞ ሁለተኛውን element ኦች ወስደን እናስቀምጣለን ማለት ነው።